ማስተዋል ሲጎድለው፣ ጥበብ ሲወሰድበት በሰው ላይ ይጨክናል። በምድራችን ላይ የምንሰማው ነገር በኢትዮጵያ ውስጥ ነው ብሎ ለማመን እስከሚከብደን ድረስ ወንድም በወንድሙ ላይ ተነስቶ ሰው ሰውን እየገደለ እያረደ ፎቶ የሚነሳበት ሀገር። ለካ ኃጢአትም ለመስራት ደግነት ያስፈልጋል። ደጎች ሰዎች እኮ ኃጢአት ወንጀል ሲሰሩ ሰው አየኝ አላየኝ ብለው ለሰው ተጠንቅቀው ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ የተጻፈ ኃይለ ቃል ነው። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ይህንን ኃይለ ቃል ንጉሥ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ መዝግቦት እናገኘዋለን። መኃልየ መኃልይ ዘሰሎሞን ማለት ከምስጋና የሚበልጥ የሶሎሞን ምስጋና ማለት ነው። መኃልየ መኃልይ ዘሰሎሞን ማለት ከመዝሙር ሁሉ የሚበልጥ የሶሎሞን መዝሙር ማለት ነው። ከምስጋና ሁሉ በላይ በሆነ ምስጋና፣ ከዝማሬ ሁሉ በላይ በሆነ ዝማሬ በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ጸጋ ተቃኝቶ ንጉሥ ሶሎሞን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ዘምሯል። ለማን ይሆን የዘመረው? ያንን ከማየታችን በፊት ንጉሥ ሶሎሞን መፍቀሬ ጥበብ ነው። ምን ማለት ነው? ጥበብን የሚወድ ነው። ትነግሩኛላችሁ። ሰሎሞን ምንድን ነው? ጥበብን ምን የሚል ነው? የሚወድ ነው። ሶሎሞን መፍቀሬ ጥበብ፣ ጥበብን የሚወድ ተብሎ ተጠርቷል። ንጉሠ እስራኤል፣ የእስራኤል ንጉሥ ተብሏል። ጥበብን የሚወድ ተብሎ የተገለጠለት ጥበብን የማይወዱ ስላሉ ነው። ጥበብን የሚወዱ አይቴ ብሔራ ለጥበብ፣ የጥበብ ሀገሯ ወዴት ነው እያሉ ጥበብን ፈልገዋል። ሶሎሞንም ጥበብን የሚወድ ጥበብን የሚፈልግ ነው። በዚህ ዓለም ላይ የጥበብ ጠላቶች፣ የጥበብ ተቃዋሚዎችም ጥበብን የማይወዱ የማይፈልጉ አሉ። ለዚህ ነው ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 7 ቁጥር 4 ላይ ጥበብን አንቺ እህቴ ነሽ፣ ማስተዋልንም ደግሞ ወዳጄ ነሽ በላት ይላል። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ደግሞ ወዳጄ ብለህ ጥራት ይላል። ባዮ ማን ነው? ሶሎሞን ነው። ጥበብን እህቴ ነሽ በላት፣ ማስተዋልን ወዳጄ ብለህ ጥራት። ያንተ ገንዘብ አድርጋት፣ ያንተ ዘመድ አድርጋት ጥበብን፣ ማስተዋልን ያንተ ሀብት አድርጋት ማለቱ ነው። እግዚአብሔር ጥበብ ማስተዋልን ለሁላችንም ያድለን። ዝም ያላችሁ አላችሁ፣ አሜን በሉ። ሰው ባለስልጣን ቢሆን መሪ ቢሆን ጥበብ ከጎደለው ምን ዋጋ አለው? ባለጠጋ ቢሆን ማስተዋል ከጎደለው ምን ዋጋ አለው? ጉልበት፣ ኃይል፣ ሀብት፣ ገንዘብ ቢኖረው ማስተዋል ከሌለው ምን ዋጋ አለው? መጽሐፍ ቅዱስ በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ሕዝብ ይገለበጣል ነው የሚለው። ምን አይነት ሕዝብ? የማያስተውል። የማያስተውል ማለት ጥበብን ዘመዱ ያላደረገ፣ ጥበብን ገንዘቡ ያላደረገ፣ ማስተዋልን የራሱ ያላደረገ ሰው ይጠፋል። ዛሬ የምንኖርበትን ይህንን ዓለም የነበሩ ሰዎች በምን አይነት ጥበብ እንደዘረጉት፣ ሀገራቸውን ሕዝባቸውን የሚመሩበትን ጥበብ እንዴት አድርገው እንደዘረጉት በባህል፣ በቋንቋ፣ በሃይማኖት፣ በመልክ የማይመሳሰል የዓለም ሕዝብ በአንድ ላይ ተሰብስቦ በአንድ የሕግ ጥላ ስር በሰላም ይኖራል። እውነት ሐሰት? ምነው ዝም አላችሁኝ? አዎ፣ በጎ በጎውን ማመስገን፣ በጎ በጎውን ምሳሌ ማድረግ ተገቢ ነው። የዛሬ 200 ዓመት የዚህን ሀገር ሕግ የሰሩ ሰዎች የዓለም ሕዝብ ተስማምቶ በፍቅር እንዲኖር በጥበብ የሌላ ዓለም ሕዝብ እየናፈቃቸው እየፈለጋቸው እንዲመጣ አድርገው ስራ ሰርተዋል። ይሄ የማስተዋልና የጥበብ ውጤት ነው። የምን? ስለዚህ ማስተዋልን ጥበብን እህቴ ነሽ በላት፣ ማስተዋልንም ደግሞ ወዳጄ ብለህ ጥራት ተብሎ ተጽፏል። በጥበብ ከመሄዳቸው የተነሳ፣ በጥበብ ከማደጋቸው የተነሳ አውሬን አለማምደው ሰውና አውሬ ተስማምቶ እንዲኖር አድርገዋል። እውነት ሐሰት? እውነት ነው። አራዊትን አለማምደው አውሬው ከሰው ጋር እንዲኖር አድርገዋል። የኔዎቹ ደግሞ ጥበብና ማስተዋል የጎደለን እንኳን አውሬን አላምደን ከአውሬ ጋር ልንኖር ይቅርና ከሰው ጋር እንኳን ተላምደን ከወገን ጋር ተላምደን መኖር አልቻልንም። ችግሩ ምንድን ነው ስንል ጥበብና ማስተዋል ተወስዶብናል። ጠቢቡ ሶሎሞን ጥበብን እህቴ ነሽ በላት ማስተዋልንም ወዳጄ ብለህ ጥራት ያለው ሰው በንግስና ወራት እንኳን ሆኖ ከእግዚአብሔር ሊለምን የሚገባው ብዙ ነገር ነበረ። እግዚአብሔር በገባኦን ለሶሎሞን ተገለጠ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር አይሁን። በገባኦን በአንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ ተጽፏል። በገባኦን በሕልሙ እግዚአብሔር ለሶሎሞን ተገለጠ። ወዳጄ ሶሎሞን ሆይ አንተ በሠራኸው ሥራ ባደረግከው ነገር ደስ ብሎኛል። እስቲ የምትሻው የምትፈልገው እንድሰጥህ እንዳከናውንልህ የምትሻው ነገር ካለ ለምነኝ፣ ጠይቀኝ አለው። ባዩ ማን ነው? እግዚአብሔር እዚህ ውስጥ አለ። እግዚአብሔርን ለምነ ነው ጠይቀ ነው እግዚአብሔር ረስቶኛል ያልን አለን። አሁን የለመንነውን እኛ በፈለግነው ሰዓት ስላላገኘን የጠየቅነውን እኛ ቸኩለን እግዚአብሔር የዘገየ መስሎን ለምኜው ተስዬ እግዚአብሔር ከለከለኝ ተወኝ እንላለን። እንኳን ለምነ ነው እግዚአብሔር ሲፈቅድ ሳንለምነው መጥቶ ምን እንድሰጣችሁ ትፈልጋላችሁ ብሎ ምን ይላል? ይጠይቃል። ምን እንድሰጥ ትፈልጋለህ አለው ሶሎሞንን። ሶሎሞን እንዲህ አለ፣ አምላኬ ሆይ እኔ ፊትና ኋላዬ ግራና ቀኜን ለይቼ የማላውቅ ታናሽ ፍጥረት ነኝ። አንተ የኔን ታናሽነት ሳትንቅ በታላቁ በአባቴ በዳዊት ዙፋን ላይ አስቀምጠኸኛል። ሕዝቡን ስመራ፣ ሕዝቡን ሳስተዳድር፣ ፍርድ እንዳላጓድል፣ ድሃ እንዳልበድል፣ በሰው ደም እጄን እንዳልታጠብ፣ አንተን እንዳላሳዝን በንግስና የወራት አስተዋይ ልቦና ስጠኝ አለ። ጥበብን የሚፈልገው ሰው ምን ስጠኝ? እግዚአብሔር አስተዋይ ልቦና ይስጠን። እርግጠኛ ነኝ አሁንም እዚህ ቁጭ ብለን ከልባችን ጋር ያልሆንን እንኖር ይሆናል። ባለፈው እስቲ እዚህ የሌላችሁ ሰዎች እልል በሉ ስል ከግማሽ በላይ ቤቱ እልል አለ። ይሄ ከልባችን ጋር ስለማንሆን እግዚአብሔር አስተዋይ ልቦና አሁንም ይስጠን። ዛሬ ብዙዎች አስተዋይ ልብ ስላጡ ምድራችንን አኬልዳማ የደም መሬት፣ የግፍ መሬት አድርገዋታል። በየቀኑ የምንሰማው ጆሮን ጭው የሚያደርግ ጥበብ ስለጎደለን፣ ማስተዋል ስለጎደለን፣ እግዚአብሔር የሰጠንን እድል በአግባቡ መጠቀም አቅቶን በየቀኑ በእንባ ሸለቆ ውስጥ በሐዘን በትካዜ እንኖራለን። እግዚአብሔር ለኢትዮጵያውያን ሁሉ ጥበብ ማስተዋልን ያድል። አሜን በሉ። እንዴት ሰው እኮ ማስተዋል ሲጎድለው ጥበብ ሲወሰድበት በሰው ላይ ይጨክናል። በምድራችን ላይ የምንሰማው ነገር በኢትዮጵያ ውስጥ ነው ብሎ ለማመን እስከሚከብደን ድረስ ወንድም በወንድሙ ላይ ተነስቶ ሰው ሰውን እየገደለ እያረደ ፎቶ የሚነሳበት ሀገር። ለካ ኃጢአትም ለመስራት ደግነት ያስፈልጋል። ደጎች ሰዎች እኮ ኃጢአት ወንጀል ሲሰሩ ሰው አየኝ አላየኝ ብለው ለሰው ተጠንቅቀው ነው። ዛሬ ግን ለሰው የማይጠነቀቅ፣ ለወላጆቹ የማይጠነቀቅ፣ ለእናቶች የማይጠነቀቅ፣ ለሕፃናት የማይጠነቀቅ፣ ለሴቶች የማይጠነቀቅ፣ ለደካሞች የማይጠነቀቅ ትውልድ በዝቷል። ይሄ ደግሞ የመጽሐፍ ቅዱስ ቃል ነው። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 11 ላይ አባቱን የሚረግም እናቱን የማይባርክ ትውልድ ይነሳል ይላል። አባቱን የሚረግም፣ እስቲ ያዙት። አባቱን የሚረግም እናቱን ደግሞ የማይባርክ ትውልድ ይነሳል። ይሄ የምን ውጤት ነው ስንል ሰው አስተዋይ እንዳይሆን፣ ህዝቡ በማስተዋል ትውልዱ በማስተዋል እንዳይኖር አዚም ተደርጓል። እግዚአብሔር አዚሙን ከምድራችን ላይ ያንሳልን። አሜን በሉ። እግዚአብሔር አዚሙን ከምድራችን ላይ ያንሳልን። ይሄ ጥበብ ማስተዋል የተሰጠው ሶሎሞን አስተዋይ ልቦና ስጠኝ አለ። ፍርድን ትለይ ዘንድ ቅን የሆነውን ነገር ታደርግ ዘንድ አስተዋይ ልቦና ለመንከኝ አይደል? እኔ ደግሞ አንተ ያለመንከኝን አለው። በእግዚአብሔር ደስ ይበላችሁ። ምን ያላልከኝን? አዎ አመስግኑት እግዚአብሔርን በእውነት። አሁን እኮ በሕይወታችን የምንኖረው በጸለይነው ጸሎት አይደለም፣ በለመንነው ልመና አይደለም፣ በእግዚአብሔር ቸርነት ነው የምንኖረው። እሱ በሰጠን ስጦታ ነው የምንኖረው። የእኛማ ጸሎት የት? ለመሆኑስ ብዙዎቻችን እንጸልያለን ወይ? ለዚህ ቀን ያደረሰንን እግዚአብሔርን እናመሰግነዋለን ወይ? በመከራ ላለው ሕዝባችን ተንበርክከን እንባችንን እናፈሳለን ወይ? የለንም። ግን የእግዚአብሔር ቸርነት አለ። ኢትዮጵያንም የእግዚአብሔር ቸርነት አይተዋትም። እኛ ባንጸልይ ድንጋይ ተንተርሰው ጤዛ ልሰው ግርማ ሌሊቱ ድምፀ አራዊቱ ሳስፈራቸው በየዋሻ በየፍርኩታ ሆነው የሚጸልዩ ቅዱሳን አባቶች አሉ። በረከታቸው ከሁላችን ጋር ይሆን። ጥበብን ትለይ ዘንድ ፍርድ የሆነውን ነገር ፍርድን ትለይ ዘንድ አስተዋይ ልቦና ጥበብን ለመንከኝ አይደል? እኔ ደግሞ ያለመንከኝን ክብርን ባለጠግነትን ከጥበብና ከሞገስ ጋር ጨምሬ ሰጥቼሃለሁ አለው። ሶሎሞን ይሄ ጥበብ ተሰጠው። አንድ ለምኖ አራት እጥፍ አገኘ። ካገኘ በኋላ የእግዚአብሔር በረከት ባለጠጋ ታደርጋለች አለ። እስቲ እግዚአብሔር በረከት ብሎ ባለጠጋ ታደርጋለች። ስለዚህ ጸሎታችን መሆን ያለበት ፍቅር ስናጣ ፍቅር ስጠኝ አይደለም። ሰላም ስናጣ ሰላም ስጠኝ አይደለም። ጤና ስናጣ ጤና ስጠኝ አይደለም። በረከት ከኔ ጋር ይሁን እንበለው። በበረከት ውስጥ ሁሉም ነገር አለ። አንዱን ለምነን እንሄድና ስናጣ ደግሞ ሌላውን ለመለመን እንመጣለን። በእግዚአብሔር በረከት ውስጥ ሁሉ አለ። ዛሬም የእግዚአብሔር በረከት ለኢትዮጵያ ያስፈልጋታል። ሕዝቧ ሰላም የለውም፣ ፍቅር የለውም፣ አንድነት የለውም። በድህነት በረሃብ በችግር መርገም ውስጥ ነው ያለው። እግዚአብሔር ለምድራችን በረከትን ያውርድ። ይሄ ሰው ጥበብ የተሰጠው አስተዋይ ሰው በትንቢት መነጽር ከርቀት እያየ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ጠርቷል። ማንን ይሆን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ያለው? ወረድ ብሎ ደግሞ ቁጥር 2 መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 14 ላይ ቃልሽ መልካም ፊትሽም ያማረ ነው። እስቲ ቃልሽ መልካም በሉ፣ ፊትሽም ያማረ ነው። ቃልሽን አሰሚኝ በሉልኛ፣ መልክሽንም ደግሞ አሳይኝ። ቃልሽ መልካም ነው ሶሎሞን። የማንን ቃል ነው? ለጊዜው ቃልሽ ብሎ በሴት አንቀጽ የጠራት እስራኤልን ነው። መጽሐፍ ቅዱስ ኢትዮጵያን በሴት አንቀጽ እጆቿን ወደ እግዚአብሔር ትዘረጋለች ነው እንጂ ያለው ኢትዮጵያ እጁን ወደ እግዚአብሔር ይዘረጋል አላለም። ሀገር በሴት ትመሰላለች። ሀገር እናት ናት።
ገበና ሸፋኝ ናትና። ዛሬም እኮ የማንፈልጋትን ሀገራችንን በሕይወት ያልፈለግናትን እኮ በመቃብር እንኳን ሀገሬ ቅበሩኝ ነው የምንለው አይደለም? ምነው ዝም አላችሁ? አሁንም ኑዛዜ ያስቀመጠ ሰው ይኖራል። በሕይወት ያልጎበኘናትን አገሬ ቅበሩኝ እንላለን። ለመቀበርም አንድ መምህር ሲናገሩ ለማበድም አገር ያስፈልጋል አሉ። እውነት እኮ ነው። እውነት አይደለም? እዚህ እኮ የታመሙ ሰዎችን እጅ እግራቸውን አስረው ወደ ሀገራቸው ወስደው የሚጥሏቸው። ስለዚህ አብዶ ለመጣልም ሀገር ያስፈልጋል ማለት ነው። ቃልሽ መልካም ነው ያለው እስራኤልን ነው። እንዴት ሀገር ቃል አላት ወይ የሚል ጥያቄ ቢኖር፣ አዎ መልካም የሆነውን ቃል የሚናገሩ አበይት ነቢያት አሏት። መልካም ቃል የሚናገሩ ደቂቀ ነቢያት አሏት። ስለዚህ የመልካሞቹን የነቢያትን ቃል አሰሚኝ፣ የመልካሞቹን የመምህራንን ቃል አሰሚኝ እያለ ጠራ። አንድም ቃልሽን አሰሚኝ ያለው ቤተ ክርስቲያንን ነው። ቤተ ክርስቲያን መልካም ቃል አላት፣ መልካም ድምፅ አላት። ቅድም በቅዳሴው ስትሰሙ የቆያችሁት የቤተ ክርስቲያንን ድምፅ ነው። ድምፅሽን አሰሚኝ። ማህሌት ያደራችሁ ሰዎች ስትሰሙ ያደራችሁት የቤተ ክርስቲያንን ድምፅ ነው። ቤተ ክርስቲያን መምህራን አሏት፣ ሊቃውንት አሏት፣ ሕዝብን የሚያንጽ ወደ ሃይማኖት፣ ወደ አንድነት፣ ወደ ህብረት፣ ወደ ሰላም፣ ወደ ፍቅር የሚያመጡ መምህራን አሏት። እንደ ዛሬ አያድርገውና ዛሬ ሕዝብን ወደ አንድነት፣ ወደ ሰላም፣ ወደ ድህነት፣ ወደ ፈውስ የሚያመጡ እረኞች መምህራን እንዳሉ ሁሉ ሐሰተኞችም መምህራን፣ ቢጸ ሐሳውያን፣ ሃይማኖትና ፖለቲካ የተቀላቀለባቸው መንፈሳዊውንና ስጋዊውን ያለዩ የሰማይና የምድርን ነገር ጠንቅቀው ያልተረዱ ለጠላት መሳሪያ የሆኑ፣ ጠላት ደግሞ ሁልጊዜ ማደሪያ ይፈልጋል። ከቃሉ ጋር ናችሁ። ጠላት ምን ይፈልጋል? ማደሪያ ይፈልጋል። አንዳንድ ሰዎች በቤተ ክርስቲያን ላይ እንዲህ አይነት ነገር ሲደረግ እግዚአብሔር ለምን ዝም አለ የሚሉ ሰዎች አሉ። እግዚአብሔር ዝም አላለም። ስራ የሚሰራበት የራሱ ምን አለው? አቤት ጊዜ አለው። ጠላት ደግሞ ማደሪያ ሲያገኝ በምድር ወዳለችው ቤተ ክርስቲያን አይደለም፣ ወደ ገነትም ገብቷል እኮ። ሰይጣን ወደ ገነት አልገባም? ምነው ዝም አላችሁኝ? አልገባም? ገብቷል እንዴ? በእባብ ላይ አድሮ በእባብ ስጋ ተሰውሮ ገነት ገብቶ እኮ ነው አዳምንና ሔዋንን ከገነት ምን ያላቸው ያወጣቸው። ዛሬ ማደሪያዎቹን ፈልጎ ጠላት ወደ ቤተ ክርስቲያን ገብቷል። ግን አይቀናለትም፣ አይቀናለትም። ለምንድን ነው የማይቀናው? በመንፈሳዊነት ያልተጀመረ ነገር ሁሉ ሊቀጥል አይችልም። በመንፈስ ቅዱስ የተጀመረ ደግሞ ምን ይሆናል? ይቀጥላል። ለዚህ ቃልሽ መልካም ነው ሲል ከቤተ ክርስቲያን አባቶች፣ ከመምህራን፣ ከካህናት፣ ከመነኮሳት የሚነገረው ቃል የሚያንጽ ነው፣ የሚሰበስብ ነው፣ የሚበትን አይደለም፣ የሚያቀርብ ነው፣ የሚያርቅ አይደለም። ስለዚህ ቃልሽን አሰሚኝ ያለው ቤተ ክርስቲያን ነው። ፍጻሜው ግን በትንቢት መነጽር እያየ ወዳጄ ሆይ ተነሺ ያላት እመቤታችንን ነው። እሷን እንድናመሰግን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እስቲ አመስግኑ። አያችሁ፣ የመንፈስ ቅዱስ ማደሪያ የሆኑ ገና ሳትወለድ ወደዚህ ዓለም ሳትመጣ በአምላክ ልብ ታስባ የምትኖረው ለሰው ልጆች የመዳን ምክንያት የሆነችው ድንግል ማርያምን ጠቢቡ ሶሎሞን በትንቢት መነጽር ከርቀት እያየ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ጠራት። ለጊዜው ቶሎ ተወለጂ፣ ቶሎ ነይ፣ እኛንም ከመርገመ ሥጋ ከመርገመ ነፍስ ነፃ የሚያወጣንን አምላክ ባንቺ እንየው። ምን እንበለው? ባንቺ ምን እንበለው? አንቺ ካልመጣሽ፣ አንቺ ካልተወለድሽ እሱን ልናየው አንችልም ማለት ነው። ነይ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ አለ። ፍጻሜው ደግሞ የዛሬውን በዓል ያመለክታል። ወደዛ እንመጣለን፣ ወደዛ እንመጣለን። ቃልሽ መልካም ነው፣ ቃልሽን አሰሚኝ፣ መልክሽን ደግሞ ምን በይኛል አሳይኛል።
የድንግል ማርያም ቃል መልካም ቃል፣ ከአንደበቷ የሚወጣው ልብ የሚያሳርፍ፣ ከአንደበቷ የሚወጣው ቃል የመንፈስ ቅዱስ ማደሪያ እንድንሆን የሚያደርግ ቃል ነው። ይህንን በምንድን ነው የምንረዳው? ቅዱስ ገብርኤል ሊያበስራት መጣ። ብርሃናዊ መቀነቱን እየፈታ እያሰረ ሰላም ለኪ ብሎ ምስጋና አቀረበላት። ትወልጃለሽ አላት። ዝም ብላ አልተቀበለችም። እንዴት ይሆናል ብላ ጥያቄ ጠየቀች። መልካም ጥያቄ። ምድር ያለ ዘር ሴት ያለ ወንድ እንዴት ትወልዳለች? እኔ ወንድ ስለማላውቅ ይህ አይሆንም አለች። እሱ የሚሆንበትን ጥበብ ነገራት። ነገሩን መርምራ ካጠናች በኋላ ይኩነኒ አለች። አያችሁ ክርስቲያኖች፣ እኛ እኮ ዛሬ በ social media የተነገረውን ሁሉ፣ ሰዎች የለጠፉትን ሁሉ፣ የተባለውን ነገር ሁሉ አምነን የራስ ምታት ውስጥ የገባን ሰዎች አለን። ጠቢብ ሰው የተነገረውን ወሬ ብቻ ዝም ብሎ አይሰማም። የሚነገረውን ነገር ይመረምራል። ድንግል ማርያም ይሄ እንዴት ያለ ንግግር ነው ብላ መርምራለች። ያውም ብርሃናዊ መልአክ ከሰማይ መጥቶ የነገራትን። እኔና እናንተ ሰው የሚያወራውን እየሰማን እኮ ነው ዛሬ አንድነታችንና ህብረታችን የጠፋው። ከዓለም ሕዝብ ጋር እዚህ አንድ ሆነው እየኖሩ ቆይተው አገር ቤት ሄደው ህዝቡን ተከፋፈል ሲሉት ይከፋፈላል። እነሱ እኮ እዚህ አንድ ሆነው ነው የኖሩት ከሌላው ጋር፣ እዛ ሄደው ይከፋፍላሉ። ስለዚህ የምንሰማው የሚነገረውን ነገር ሁሉ ማመን አይገባም፣ መመርመር ይገባል። አስተዋይ ሰው ምን ይላል? ይመረምራል። ዝም ብሎ አይቀበልም። እንድንመረምር እግዚአብሔር ሁላችንን ይርዳል። መረመረች። በኋላ ነገሩ ትክክል መሆኑን ስታውቅ ይኩነኒ አለች። አካላዊ ቃል ኢየሱስ ክርስቶስ ከእሷ ተጸነሰ። በመንፈስ ቅዱስ ጥበብ ተጸነሰ። ተነስታ ወደ ኤልሳቤጥ ቤት ሄደች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ በኤልሳቤጥ መንፈስ ቅዱስ ሞላባት። የማንን ሰላምታ? የማንን ድምፅ? የእመቤታችንን። ሰሎሞን ምን ብሏል? ድምፅሽን ምን በይ አሰሚኝ፣ መልክሽን ደግሞ አሳይኛል። የእሷን ቃል መስማት የመንፈስ ቅዱስ ማደሪያ ለመሆን ይጠቅማል። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ ውስጥ በደስታ ምን አለ? ዘለለ ብላ ሰሎሞን ድምፅሽን አሰሚኝ ብሎ የተናገረውን ቃል ኤልሳቤጥና በማህፀኗ ያለው ዮሐንስ የመስማትን ድል አገኙ። እኔና እናንተም ይሄን እንድንሰማ የረዳንን እግዚአብሔርን እልል ብለን እናመሰግነዋለን። የእግዚአብሔር ልጆች፣ እሷን ለማመስገን ልጇን ለማምለክ ተሰብስበናል። ስለ እሷ ብሎ ይማረን።